ቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል? ወስኗል። አንተ የተወሰንከው የገሌን ሕይወት እንድትመስል አይደለም። እኔ አዲፋ ያባሪያ እስቲ የኔ መልክ ባካችሁ፣ የኔ መልክ በለው እስቲ። የአያቴን አይመስልም በሉ፣ የአጎቴን አይመስልም በሉ። የኔ መልክ በለው እስቲ። የወለደኝን በመስቀል ጣር የወለደኝን በሞቱ ሕያው ያደረገኝን የኢየሱስን መልክ ይመስላል። እኔ ማለት በለው እስቲ የኢየሱስ እንደራሴ ነኝ። ጩና አሜን በለኝ እባክህ። ዊላ ራቫኒያ ሳካፓኒያ። አንተ ማለት ከእግዚአብሔር ተወልደሃል። አንተ ማለት ከእግዚአብሔር ተገኝተሃል። ስለዚህ ከዓለም አይደለህም። ዓለም ስለዚህ ሊቀበልህ አይችልም። ዓለም እንዲቀበልህ የተለያዩ ግብዣዎቹን መቀበል የለብህም። አሁን የትውልዱ ችግር ዓለምን ከራሱ ጋር የማስማማት ነው። ዓለምን ከራሱ ጋር የማግባባት ነው። አሁን ልንገርህ፣ ለዓለም ካልሞትክ ለእግዚአብሔር ሕያው መሆን አትችልም። ለስጋ ካልሞትክ፣ ለስሜት ካልሞትክ፣ ለፈቃድ ካልሞትክ፣ ለምኞት ካልሞትክ፣ አሁን እየሄድክ ባለበት ጎዳና እግዚአብሔርን እገልጣለሁ ማለት ዘበት ነው። እነግርሃለሁ እንደ እግዚአብሔር መልእክተኛ፣ እግዚአብሔርን ወደ መምሰል የሚያድግ ትውልድ ራሱን ለጽድቅ ሕይወት፣ ለእውነተኛ መንፈሳዊነት ያሰለጥናል። ይኸውልህ፣ ዕለት ዕለት ስጋን፣ ዕለት ዕለት ምድርን፣ ዕለት ዕለት ወደ ውስጥ የዓለምን ጉዳይ የምታስገባ ከሆነ ከእግዚአብሔር መንግሥት ውስጥ እየሆንክ እየወጣህ እየተጣልክ ከእግዚአብሔር መንግሥት ውጭ እየሆንክ ነው የምትሄደው። የእግዚአብሔርን መንግሥት ሀሳብ ግን፣ የመጽሐፍ ቅዱስን የእግዚአብሔርን ቃል ግን ወደ ውስጥ ስታስገባ፣ ወደ ውስጥ ወሬ ሳይሆን ወንጌል ሲገባ፣ ወደ ውስጥ የሰው ልማድ ሳይሆን የእግዚአብሔር ፕሮግራም ሲገባ፣ ወደ ውስጥ የእግዚአብሔር ፕሮግራም ሲገባ አንተ እንዲህ ነው የምትሆነው። አሜን ነው ወይ? አጠገብህ ካሉ ምድራውያን ትለያለህ። ሰፈር ላይ ካሉ ሟርተኞች ትለያለህ። መንደር ላይ ካሉ ክፉዎች ትለያለህ። አንድ ሰው በጽድቅ ተጽዕኖ ፈጣሪ ትውልድ ነኝ ብል ሬላ ራማንያ ማስያ በጽድቅ ተጽዕኖ ፈጣሪ ትውልድ ምን አይነት መሰለህ? እግዚአብሔርን ወደ መምሰል የሚያድግ፣ ራሱን ለእውነተኛ መንፈሳዊነት የሚያሰለጥን። Hello፣ ወንድም እንዴት እንደሚገደል የሚሰለጥን ሳይሆን፣ hello፣ ቤተ ክርስቲያን እንዴት እንደሚፈርስ የሚሰለጥን ሳይሆን፣ ቤተ ክርስቲያን እንዴት እንደሚተከል፣ ወንጌል እንዴት እንደሚነገር፣ ኢየሱስ እንዴት እንደሚሰበክ፣ ዘረኝነትን እንዴት ማጥፋት እንደሚቻል፣ አመፅን እንዴት ማጥፋት እንደሚቻል እየተማረ የሚያድግ ልጅ የእግዚአብሔርን ልጅ መልክ ይገልጣል። ጩና አሜን በለኝ በኢየሱስ ስም። አሁን ስለ ሽሮ ስለ በርበሬ አይደለም ማውራ፣ የማውራው ስለ እግዚአብሔር መንግስት ነው። በእግዚአብሔር መንግስት ውስጥ እንደራሴ የሆነ ሰው የራሱ መልክ የለውም፣ የራሱ ማንነት የለውም። እንደራሴ ነው። የመንግስቱ ወኪል ስለሆነ መንግስቱ ህገ መንግስት አለው። የመንግስቱን ህገ መንግስት በመከተል በዛ ውስጥ ይኖራል። ዛሬ እጅን ብድግ አድርግልኝ። እኔ የምተዳደረው በሉ እስኪ።
እኔ የምተዳደረው እግዚአብሔር መንግስት
በእግዚአብሔር መንግስት ህገ መንግስት ነው በሉ እስኪ። አሊ ባህዶሳ ፕራቫኒያ። አሁን የሰውን ስርዓትና የሰውን ወግ የምትዘልበት ጊዜ መጥቷል። የሰውን ሴራ የምታልፍበት ጊዜ መጥቷል። የሰውን ተንኮልና አመፅ ማትማርበት፣ የእግዚአብሔርን የጽድቅ ሕይወት ግን የምትማርበት፣ በዛ ራስን build የምታደርግበት እድል መጥቷል። ይሄ እድል እንዳያመልጥህ። ዛሬ ለአንድ ሰው መልእክት አለኝ። ልክ ጳውሎስ ለጢሞቴዎስ እንዳለው የአሮጊት ሴቶችን ጨዋታ ከሚመስል ተረታ ተረት እስቲ ርቄያለሁ።